ቢስሚላህ፣ ባሎች ካገቡ ነው በኋላ ይላል ርዕሱ። የቆየ ትንሽ ቆየት ብሏል እና እስኪ ብትባልስ ይላል። አብዛኞቻችን ባለትዳሮች ማለት እችላለሁ ባልና ሚስት በሚያስመስል መልኩ ፍቅራቸውን ሲገልጹ አይታዩም። ለረጅም ጊዜ የታዘብኩት ነገር አለ። ባካፍላችሁ ጥሩነቱን ያመዝን መጥፎነቱን አላውቅም። አንዳንድ ባልና ሚስት ግን በመከራ የተገኘችን የአብሮነት መንገድ ላይ የመሄድ ነገር ከተገኘ ወይም ከገጠማቸው ጎን ለጎን ወይም እጅ ለእጅ ተያይዘው፣ አረ እንደውም የማይተያዩ አሉ። አንዳንዴ ላስተዋላቸው እንኳንስ ባልና ሚስት አይደለም ከዛ በፊት የማይተዋወቁ ያህል ሆነው ይሄዳሉ። ባል ያሰበበት ለመድረስ ወደፊት ይሸመጥጣል። ሚስት ባልየውን ያደረገውን የጭንቅላቱን ኮፍያ እንደ ምልክት ወይም እንደ ተያዥ እየተመለከተች ትከተሏለች። ይቅርታ አድርጉልኝና ይህ ስል ግን ውዝር ያላቸውን እዚህ ጋር አያካትትም። ባልየው ድንገት የጭንቅላቱን ኮፍያ ቢያወልቀው ወይም ደግሞ ቢወድቅበት ሊጠፋባት ሁላ ይችላል። እንዲሁም እሱን በመፈለግ ታክቷት በሌላ ሀሳብ ትዋጥና እሱኑ ጠጋ ብላ የኔ ወንድም ይቅርታ፣ እንዲህ አይነት color ኮፍያ ያደረገ ሰው በዚህ አላለፈም ብላውላት ልትጠይቀው ትችላለች። እጅ ለእጅ ተያይዘው በመሄድ ፋንታ በተቃራኒው አትንካኝ፣ አትንኪኝ፣ አትጠጋኝ፣ አትጠጊኝ በሚል ቃል የተጋቡ ይመስል ተራርቀውን መሄድን ይመርጣሉ። ለምሳሌ በትዳር ውስጥ ሆኖ ከትዳር አጋር ጋር መጫወት፣ መቀላለድ፣ ፍቅር መገላለጽ፣ ስጦታ መሰጣጣት፣ ይህ ሁሉ በትዳር ውስጥ እንዳለ ይታወቃል። ይሁንና በትዳር ውስጥ ባለትዳሮች ይህንን የዘነጉት ወይም የረሱት ይመስለኛል። የስጦታዎቻችን ዋጋ የሚተመነው በፍቅርና በመውደድ መገለጫነታችን እንጂ በማነሱ እና በመብዛቱ አይደለም። ይልቁኑ ስጦታ የሰውን ቀልብና ስሜት የመቆጣጠር ኃይል ወይም አቅሙ ከፍተኛ ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ያሉት፣ በስጦታ የሰውን ቀልብ መግዛት ትችላለህ እና ለጋሽና ሰጪ ሁን ያሉት። ሌላው ደግሞ ሰዎችን የመውደድ ብቻ በራሱ በቂ አይሆንም። ነገር ግን የምንወዳቸው መሆኑንም መግለጽ ይኖርብናል። የምትወዱትን ሰው እንደምትወዱት በግልጽ ንገሩት፣ ግንኙነታችሁ ለማጠናከር ይረዳል። ረሱል ሰለላሁ ዐለይሂ ወሰለም ፍቅርና መውደድ በልብ ነው ይባላል። ነገር ግን ሰዎች የፍቅሩን ምልክትና የመውደዱን ልክ በአንደበትና በአካል ማየት ይወዳሉ ወይም ምርጫቸው ነው። በተመሳሳይ በትዳር ውስጥ አንደኛውን ከአንዳቸው ያላቸውን የመውደድና የመፋቀር ልክ የሚያውቁት በተግባርና በንግግር ሲገለጹ ብቻ ነው። ይህ ካልሆነ በትዳር ውስጥ የመደባበር ሁኔታ ይፈጠራል። በተቃራኒው ከሆነ ግን ትዳር ያባብላል፣ ፍቅር ይታደሳል። ይቅርታ አድርጉልኝና አንዳንድ ባል ግን ሚስቱ ልትቀልደው ወይም ልታጫውተው አሊያም ከሱ ጋር ጥሩ ነገርን ፈልጋ ብትቀርበው በመጣችበት ሁኔታ ለሷ በጎ ምላሽ ከመስጠት ይልቅ ኮስተር ይልና አንቺን ነው እንግዲህ ጀመረሽ፣ እጆችሽ ሰብሰብ አድርጊ፣ ውዶዬን ይበላሽና በኋላ ጉድሽ እንዳይፈላ ብሎ በእጁ እንዳይነካት ተጠንቅቆ በለበሰው ሽርጥ ሊገፋት ሁላ ይችላል። አንድ ግለሰብ ወንድሙን ወይም እህቱን በዝቅተኛ ዓይን መመልከቱ ከወንጀል በኩል እሱ በቂ ነው። ረሱል ሰለላሁ ዐለይሂ ወሰለም ትዳር ሰጥቶ መቀበልን ይፈልጋል። በትዳር ውስጥ ብዙ ተብለው የማያበቁ ትሩፋቶችን ያስገኛል። ሚስት ለባሏ የተሰጠች፣ ባልም እንደዛው ለሚስቱ የተሰጠው መለኮታዊ ጸጋዎች ናቸው። ለዚህ ነው መዋደድንና መፈቃቀርን ከቃል የሚጀምረው። ባል በተቻለው መጠን ሚስቱን እንዲያቃልዳትና የተለያዩ ዘዴዎችን በመጠቀም ውዴታውን የሚገልጽበት መንገድ ማመቻቸት እንዳለበት ኢስላም ያዘዋል። አንድ ባል ግን ሚስቱን ከማጫወቱ ይልቅ ጦርነት መሃል ገብቶ ቢጋደል ይቀለዋል። አንዳንድ ወንድ ከነ ባለቤቱ ወይም ከነ ቤተሰቡ የሚል የአንድ ፕሮግራም ጥሪ ወረቀት ቢደርሰው እና ከባለቤቱ ጋር ለመሄድ ቢነሱ ከአጥር ግቢ እንዳለፉ ትከተለው አትከተለው፣ ከኋላ ትሂድ ከፊት ትሂድ ጣጣው አይደለም። እሷ ትንፋሿ እስኪቆራረጥ ድረስ ከኋላ ከኋላ ድክ ድክ ትላለች። ድንገት ጭንቅንቅ ያለበት ቦታ ቢደርሱ መተላለፊያ መንገድ አጥተው እሱን ቢጠፋባት ከጥቂት ደቂቃዎች በኋላ ተፈላልገው ቢገናኙ በመዘግየቷ የሚወርድባትን እርግማን በተላጨ ጭንቅላት ላይ ከሚያርፍ የሰማይ በረዶ ይበልጥ ያሳምማታል። አንቺ ሸይጣን ምን ያንከረፍፍሻል? ሹክ ብለሽ አትሮጪ በማለት ከሱም ብሶ ብሶቱን በእርግማን ይገልጽላታል። ልጅቱ አላህን ፈሪና ዝምተኛ ከሆነች በውስጧ አጉረምርማ ታልፈዋለች። አጅሬት ከሆነች ግን አንተ ጡልብ ጦልጣላ፣ የሰደቃ ፍትፍት ቀዘቀዘብህ ተብለህ የተነገርክ ይመስል ምን ሹክ ሹክ ያደርግሃል? ምን አለ ቀስ ብትል ብላ ፊቷን አሸብሽባ ትመልስላታለች። ሌላው ደግሞ ብዙ ሚስቶች ከባሎቻቸው ጋር walk መብላትን ሲወዱ፣ ብዙ ወንዶች ደግሞ walk ማብላትን ይልቅ ለእነሱ የሚቀላቸው ብዙ ምግብን አምጥቶ ማብላትን ይወዳሉ። ሌላው አንዳንድ ባልና ሚስት ታክሲ ውስጥ ተቀምጠው በመካከላቸው ያለውን ክፍተት ሌላ ባልና ሚስት ያስቀምጣል። ለምሳሌ ረዳቱ ሶስተኛ ሰው ከጨመረ ተጠጋግቶ ከመቀመጥ ይልቅ ተጨማሪውን ሰው በመካከላቸው ያስቀምጡታል። ባልና ሚስት ብቻ ከሆኑ ደግሞ ባል መስኮቱ አጠገብ ከተቀመጠ አጠገቡ ካለችው ሚስቱ ጋር እንደማይተዋወቅ ሆኖ ፊቱን ወደ ውጭ አዙሮ የመንገዱን ዛፎች እየቆጠረ መንገዱን ይጨርሳል። እስኪ ከእናንተ መሃል ባለትዳር ነኝ ግን ከእነዚህ ከተዘረዘሩት ውጪ ነኝ የሚል እጁን ያውጣ። የለም። ምን አለበት ግን ለሚስቱ በሰው አጠገብ በሰዎች መሃል ቢያሞካሻት የወር አስቤዛቸው አይጓደል ነገር። ድንገት ለማለት እንኳን ቢፈልግ አዑዙ ቢላህ ምን ነክቶኝ ነው አስተግፊሩላህ ብሎ ሁለት ረካም የሚሰግድ አይጠፋም። ግን ጥሩ ሚስት መልካም ሴት ከሆነች ምርጥ፣ ግን ብትባልስ?
ሀያቲ እንኳን ደህና መጣሽልኝ አለሜ የኔ ውድ፣ ባንቺ ይፈታል የዘመን ሕልሜ። ሀያቲ ጎኔ ደጋፊ ነሽ አጋሬ የኔ ውድ፣ የአይኔ ማረፊያ ነሽ ክብሬ።